ሰላም ውድና የተከበራችሁ የሄለን ዩቱብ ተከታታዮች፣ ሁላችሁም like እና share subscribe እያደረጋችሁ አበረታቱኝ። አደይ ድራማን 110ን ይዤላችሁ ከች ብያለሁ። ሁላችሁም like፣ share፣ subscribe በማድረግ አበረታቱኝ። እንግዲህ ሊሊ አክስቷ አሳግታታለች ማለት ነው። ወደ ተነስታ ወደ አደይ ቤት እየሄደች እያለ ሮማን ከሷ ጋር ነበረች እና ሮማን ደግሞ ተነስታ ወጥታ ነበር እና በዛ ምክንያት ደግሞ አደይ ደግሞ ተነስታ ወደና አደይ ማናት ሊሊ ደግሞ ተነስታ ወደነ ፍቅር ቤት ስትሄድ ሊሊዬ ደግሞ እንግዲህ አክስቷ የፍርድ ቤቱ ቀጠሮ ስለደረሰ ለሊሊ እንዳይፈረድላት እቺ አክስቷ ማለት ነው ምናጥ የሆነች አክስት እንግዲህ አሳግታታለች ማለት ነው። ሊሊዬ ደግሞ በጣም ታሳዝናለች። እኔ ብቻዬን ነኝ፣ ማንም የለኝም፣ ፍቅረኛዬም ትቶኝ ሂዷል፣ ቤተሰብም የለኝም፣ እናትና አባቴ ሞተዋል፣ ማንም ዘመድ የለኝም ትላለች ማለት ነው። እኔ ማንም የለኝም እያለች እያለ በነገራችን ላይ መንገድ ላይ እየሄደች እያለ ቤዛንና ሊሊን ነበረ ይሄ አፋኙ ሰውዬ ያገኛቸው ማለት ነው። ከዛ ቤዛን ወደዛ ገፍትሮ ጥሎ ሊሊን ሩጣም አምልጣም ታግላውም ነበረ። ግን እሱ እየሮጠ ሂዶ አቅፎ ይዟት ሂዶ እጅና እግሯን አስሮ እያሰቃያት ነው ማለት ነው። ምግብ ቢላትም ምግብ እየበላች አይደለም። በጣም ታሳዝናለች ሊሊዬ። ከዛ በኋላ ሊሊ መጥፋቷን ሲያውቁ ሁሉም እነ አደይም እነ ዴብም እነ ሮማንም ያው ሁላቸውም በመጥፋቷ ተደነጋግጠዋል። ከዛ በኋላ ሄደው ቤዛንና ፍቅርን እናንተ ናችሁ ሊሊን ወዴት እንዳደረሳችኋት ተናገሩ ተባሉ። ፍቅርም ኧረ እኔ በጭራሽ አላየዋትም ጭራሽ የማይቻትም አላውቅም ስትል ትጠይቃለች። ሮማንም አንቃ ይዛ ፍቅርን ሊሊን ያደረግሽባት ቦታ አምጪ ብላ ስትል የፍቅር እናት ይመጣሉ ማለት ነው። ልጄ አላየሁም ካለች አላየሁም ነው፣ እኔ ልጄን አውቃታለሁ ብለው የሮማን የፍቅር እናት ተናገሩ ማለት ነው። ከዛ በኋላ ለብቻዋ ወስደው ፍቅርን እኔ ልጄ አንቺን አውቅሻለሁ፣ ያው እነሱ ፊት አላሳፍርሽም ብዬ ነው እንጂ አንቺ ታደርጊዋለሽ፣ ምንድን ነው የተፈጠረው? ተናገሪ፣ ሊሊ የት ነው ያለችው ብላ የፍቅር እናት ትጠይቃለች። እሷም ጭራሽ እኔ አላየሁም ብላ ትላለች ማለት ነው። አዎ ፍቅርም ያው የለችበትም በነገራችን ላይ። ቤዛ ግን ተንከሲስ ያ ሊሊን አግቶ ሲመለስ ቤዛ መልሶ ያገኛታን። ከዛ በኋላ አንቺ ለማን ተናግረሻን እኔ እንደወሰድኳት አይተሻን ወይ ሲላት እኔ አላየሁም፣ አይተሽኛን አይደል ግን ለማን የተናገርሽው ሲላት ብር እኔ አልተናገርኩም ግን የተወሰነ ብር ለእኔ እንድትልክልኝ እፈልጋለሁ ብላ አለች ማለት ነው። ቤዛ መቼም ብርና ብር ብቻ ነው የምታሳድደው። ከዚህ በፊትም ሮማንንና አደይን አሳልፋ ሰጥታለች ለብር ብላ ማለት ነው። ፍቅርም እንደዚህ አብራ ነበረች። ፍቅር ግን ብሩን አላገኘችም ማለት ነው። በዛ ምክንያት ደግሞ ከፍቅር ጋር ጥሩም አይደሉም ቤዛና ፍቅር ማለት ነው። ከዛ በኋላ አሁንም ብር ከሰጠኸኝ ለማንም አልናገርም ብላለች ማለት ነው። በጣም ቤዛ በጣም መጥፎ ሰው ነች። ግን በዛ የተነሳ ለማንም አልናገርም ብትልም ስልክ ስታወራ እንግዲህ ሮማን ደርሳ ሮዛ ደርሳባታለች ማለት ነው። እና ስለዚህ ቤዛ በጣም መጥፎ ሰው ናት ማለት ነው። ሊሊዬ ግን በጣም ታሳዝናለች። ከዛ አጋቹም እኔ በጣም በድህነት ነው የኖርኩት፣ እኔ ሁሉ ጊዜ በድህነት መኖር አልፈልግም። ስለዚህ ያክስትሽ ህይወቴን የሚቀይር ብር እንደምትሰጠኝ ቃል ስለገባችልኝ አንቺን አልለቅሽም ብሎ ይላታል ማለት ነው። ፍቅርዬ ደግሞ ሊሊ ደግሞ ማለት ነው ኧረ እኔ እሰጥሃለሁ ብር ልቀቀኝ፣ ምንድን ነው የምትፈልገው? ነገ የፍርድ ቤት ቀጠሮ አለብኝ ብላ ትጠይቃለች። እሱም እና አለሱ አይደለ እንዴ እኔ ሲያገትኩሽ አክስትሽ እኮ ናት፣ ስለዚህ ቤዛም አለችበት ብሎ ሲላት ቤዛ እዚህ ውስጥ ያለች አዎ። ስለዚህ ቤዛ ደግሞ እንግዲህ በጣም ብር ወዳጅ ስለሆነ ሁሉንም ነገር ማንም የላትም፣ ባሏም ፍቅረኛዋም ትቷት ሄዷን፣ ቤተሰብም የላትም። እንደፈለክ ማድረግ ትችላለህ፣ ብቻ አንተ ለእኔ ብር ስጠኝ እንጂ ብላ ትለዋለች ማለት ነው። አንቺ መናጤ እያለ እሱም ያው ሊሊ አሳዝነዋለች። ግን ያው ከለቀኳት ደግሞ ያው የሊሊ አክስት ያስገድሉኛል ብሎ ነው እንጂ ያው ብሩንማ ሊሊም ትሰጠኛለች ብሎ አስቦ ነበር። ግን ይገሉኛል ብሎ ነው ማለት ነው። ስለዚህ ሁሉም እንግዲህ ስለሷ እየተጨነቁና እያሰቡ ነው። እሷም ደግሞ እህት የለህም እንዴ ለምን አትለቀኝም እያለችውን ብር ከሆነ የምትፈልገው እኔ እሰጥሃለሁ እባክህን ልቀቀኝ ብላ ትጠይቃለች። ያው እሱም እንግዲህ ሊለቃት አልቻለም። ያክስቴ ንብረቴን ሁሉ ትወስድብኛለች፣ እኔም ብር ፍለጋ ነው፣ አንቺም ብር ፍለጋ ነው።
ያንን የመሰለ ቤት እየኖርሽ እንዴት አክስት እያልሽ ታለቃቅሻለሽ? እኔ ብር አልፈልግም፣ ግን የእናቴን ንብረት መውሰድ እፈልጋለሁ። ልትበቀያት ነው እንዴ? ቆይ ምን አርጋሽ ነው? በጣም ብዙ ነገር አርጋኛለች፣ ለመገመት በጣም የሚከብድ ነገር አርጋኛለች ብላ ሊልዬ እዚህ ሁሉ የገባሁት እዚህ ሁሉ ለመውጣት የምታገል በፈጣሪ ተስፋ ነው። በቃ በቃ ጭራሽ ከፈጣሪ ጋር ልታነካኪ ነው እንዴ? እባክህን ጥለኸኝ አትሂድ፣ እባክህን ጩኸት አልወድም፣ አትጩሂ፣ አታስጨንቂኝ አልኩሽ አይደል ሊሊ ብሎ ትቷት ሄደ። ያው እሱም ሊፈታት አልፈለገም እና ሊልዬ በጣም ታሳዝናለች። ደግሞ ፍቅር ተቀይራለች፣ እንደ ድሮ አይደለችም። አንቺንም አዴንም ይቅርታ ጠይቃለች። በሌሊ መጥፋት እጇ የለባትም ሮማን በቃ እኔ በቃ ልጄን አውቃታለሁ እንደዚህ አታደርግም ብለው እናትየዋም እንግዲህ ፍቅርን እቅፍ አድርገዋታል አይደል? ፍቅር በድጋሚ በጣም ይቅርታ ካጠፋሁኝ ብላ ሮማንም አሹም ተከትሎ ሊሄድ ሲል አሹ ወዴት ነው የምትሄደው? ቤት ጠብቅ እንጂ ሁሉም እኮ የሉም እና አደይም የሉም፣ አደይም ሌሎችም የሉም፣ ቤቱን በደንብ ጠብቅ፣ ወዴት ነው የምትሄደው ብላው ፍቅርም እንግዲህ በአሽሙር አሹፋበት ሄዴ ማለት ነው። ይች ነገረኛ የቤዛ ታናሽ እህት ነች እሷም በጣም። ስለዚህ ያው አደይዬ ደግሞ በጣም እየተጨነቀች ነው። በጣም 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 ጭንቀት ላይ ነች። ጓደኛዋ በመጥፋቷ እሷ ጠፍታ ሳለ ብዙ ነገር ነው ያደረገችላት። ስለዚህ ቅምጥልና ኪንጎ ደግሞ እየተሯሯጡ ነው። ማንም የላትም ብለህ ነው ብለው ነው አደለ እንደዚህ የሚያደርጓት፣ ቆይ አሳያቸዋለሁ እያለች ነው ቅምጥልም። ኪንጎም እንግዲህ ተረጋጊ፣ እሺ በቃ ትንሽ ተረጋጊ፣ አለቃትም አንተ አንጠባጥባታለሁ፣ አደይ እየመጣች ነው እና ትምጣ፣ ምን ይመለከተሃል አንተ ደግሞ ከፈለክ አንተ ተመለስ ብላ አለች ማለት ነው። ቅምጥልም እንግዲህ ኪንጎም እንግዲህ አደይ የሰው እንደሆነች የዴብ እንደሆነች እያወቀ ያው እንግዲህ ፍቅሩ ሊወጣለት አልቻለም። እሷ በመጣች ቁጥር አደይ መጣች፣ አደይ መጣች ይላል። እሷም ደግሞ ምንድን ነው አንተ እሷን ሁሉ ጊዜ የምታየው ምናምን ብላ ትበሳጫለች። ቅምጥል ቆይ ቤት ገብተሽ ምን ታደርጊያለሽ? አንተ ምንም አይመለክት አፈር ደሜ ነው የማበላ ብላ የነ ፍቅርን የቤት እያንኳኳች ነው። እህቷ አሹም ደግሞ ማነው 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 እያለ ሲከፍት አሹ ቅምጥል ቅምጥል ሴቷ ወንድ እያለ ነው ማለት ነው። ቤዛን ትላት ቤዛን ምን ነው በሰላም አቦ ገና ይጠይቀኛል እንዴ? ግባና ጥራት ምን ነው በሰላም ነው ወይስ ምን ተፈጥሮ ነው? አዎ አሹ በሰላም ነው። ሂድና ይዘሃት ነው። ኧረ እሷ የለችም ቅምጥል አቦ ሲያስጠላ የለችም ለማለት ነው ሁሉ የምታስተላልፈኝ። ምን ላድርግ ቅምጥል አጣደፍሽኝ እኮ እርግጠኛ ነኝ ደግሞ እሷን ልከተል እንዴ? የለችም አልኩሽ። ደግሞ እሷን ልከተል ወይ? አአ ቤዛ ደህና ደህና ሆኜ ቸው ቸው ነው ዘንድሮ ብሎ አሹም እንግዲህ እየቀለደባት ነው ማለት ነው በቤዛ። ቤዛም እንግዲህ ትልቅ ተንከሲስ ነች። ከዛ እየተወዛወዘች ስትሄድ ደግሞ አቶ ሊሊን የደበቀው ሰውዬ ከኋላዋ ይመጣና እንቅ ያደርጋታል። ወደ ልከር ነው እያለ እየተከታተላት ነው ማለት ነው። ከኋላ ከኋላ ወዴት እንደምትሄድ ምን እንደምታወራ ምን እንደምትሰማ እንግዲህ ከኋላዋ እያነፈነፈ ነው ማለት ነው የሊሊ አጋች። ከዛ ሊሊም ደግሞ ስትሄድ እንግዲህ ከዴብ ጋር ሁና አደይ ቤዛኔ ወደዚህ ወይ አደይ አደይ ምን እያደረግሽ ነው ብሎ ዴብ ሲጠይቅ አሁንም ክፋሽን አልለቀቅሽም ወይ ነይ ወደዚህ ብላ ሁለት እጇ ጎትታ የምን ክፋት ነው የምታወሪ? ምንም አላደረግኩም፣ ምንም አውቀው ነገር ምንድን ነው? ሌሊ የት ነው ያለችው? ምንድን ነው ያደረጋቸው? ሌሊ ምን አላቅም፣ እኔ ስለሷ ምንም ነገር አላውቅም። ለምንድን ሁላችሁም እንደዚህ የምትሉኝ? አቶ አሺ በደንብ ታውቂያለሽ። ሌሊ የት ናት? ሌሊ ጠፍታለች እንዲህ ብላ ጭራሽ እንደ አዲስ ጠይቅ። ቆይ መቼ ነው የጠፋችው? እያስመሰልሽ ነው ይዛ እውነቱን ተናገሪ። ሌሊ የት እንዳለች ማን እንደወሰዳት አንቺ ታውቂያለሽ። አሁን ተናገሪ። አላቅም። ቆይ ያችን የምታክል ሴትዮ ጠፍታለች ብላችሁ እኔ ልብድ የምታሰቃዩኝ? ሲመራት ጊዜ እሷም እንደ ባሏ ኮብልላ ይሆናል። ይህንን ጅል አስተሳሰብሽን ተይና አሁን ተናገሪ ብላ አንገቷን ስታንቃት፣ ዴብ ደግሞ ምን እያደረግሽ ነው? ተረጋጊ እንጂ ቤዛ፣ ስለሌሊ የምታውቂው ነገር ካለ አንቺም ተናገሪ። እኔ አላቅም፣ ምንም አላቅም። እርግጠኛ ነሽ? አዎ አላውቅም አልኳችሁ እኮ። ለምን ፍቅር ናት ጠይቋት። ማወሷም አለች ህግ አንቺም እሷም በሌሊ መጥፋት እጃችሁ ካሉት ግን እንደ በፊቱ ምንላቀቅ እንዳይመስልሽ እገልሻለሁ ብላት አደይም እንግዲህ ፎክራባታለች ማለት ነው። ከዛ boyfriend ዷን ዴቪን ይዛ እየጎተተ ሄደች ማለት ነው። ይቺ ጨበሪያምም እንግዲህ ያደረገችውን ስራ እያወቀች ግን ደበቀች። አንቺ ነሽ የሌሊ ጠበቃ ብሎ ደግሞ ይሄ ቆሞ ዛፍ ስር እየጠበቀ ነው ማለት ነው። ከዛ ደግሞ አሹ ደግሞ በትሩን አንገቱ ላይ ይዞ ከዛ ሩታ አሹ ምን እያረክ ነው? ሩታዬ ምንድነው ዛሬ ደግሞ እንደዚህ የሚያደርግ? ኧረ ተይኝ እስኪ ቆይ አንቺ የሌሊ ጓደኛ ነሽ ትያለሽ፣ አስብላታለሁ፣ ወዳታለሁ ስትይ አልነበር እንዴ? ታዲያ ምነው ሌሊዬ ስጠፋ ምንም ያልመሰለሽ? ሌሊ እስካሁን አልመጣችም እንዴ? ኧረ የለችም። ከየት ተገኝታ? ቅምጥል ራሱ በአቅሟ ቤዛን ካገኟት አንቄ ነው የምገላት ብላለች። እንዴት አንቺ ጓደኛዋ አሁን ዝም ትያለሽ? ቤዛ ደግሞ እዚህ ውስጥ ምን አገባት? ምን አገባት? እሷ አይደለች እንዴ አዴንና ሮማንን አግታ ስታሰቃይ የነበረችው? ይቺ የተረገመች አሁን እንኳ አታርፍም ብለው እያወሩ እያለ አሹና እንደዚህ ሩታ ማለት ነው። ከዛ በር ይንኳኳል ማለት ነው። በር ሲንኳኳ ይቺው መናጢ ስትመጣ አሹ ደግሞ ከኋላ ዱላ ይዞ ቆምጬ ሳልጥልሽ ዛሬ እውነቱን ተናገሪ፣ ሌሊን የት ወስደሻል ነው አሁን ቤዛ ሌሊ የት እንዳለች ትናገሪያለሽ ወይስ አትናገሪም? እቆምጥሻለሁ በዚህ በትር። አላቅም አልኳቸዋለሁ አልኩኝ አይደል እንዴ? ለምንድን እናንተ እንደዚህ ችግራችሁ ምንድን ነው ብሎ ሲል ከዛ እየሮጠች ዱላውን ሲይዝበት ቆይሽ ተረጋጋ፣ ቆይ ይቺ አይ አትገባም አሹ አሁን ገባህ ማለት ማሚ ታይሃለች። ማሚ ደግሞ እንደዚህ አይነት ነገር አትወድም። አዎ ልክ ነሽ ሩታዬ። ቆይ ግድ የለም አሁን እየተቅለበለበች ስትመለስ አሁን እግሯን እሰብራታለሁ። ይቺ ምስኪን ሰው ላይ የማትደርስ ሰው አሁን በሌላ ምክንያት ራሷን ብቻ የሆነ ነገር አድርጋ እንዳይሆን ሌሊ እንደዚህ አታደርግም፣ ሌሊ ደካማ ሰው አይደለችም ብላ ሩታ ትመሰክርላታለች ማለት ነው። ከዛ አንተ ግን የት ልትሄጂ ነው አደይ? እዚሁ ቅርብ ነኝ ሌሊ ጋ ነኝ። እሺ የኔ ቆንጆ እኔም ወደ ቤት እገባለሁ፣ አንቺ ግን ራስሽን ጠብቂ ብሎ አደይ ስሟት እንግዲህ እሱ ሲመለስ ከዛ ያንን መናጤ ሰውዬ ሊሊን ያፈነው ሰውዬ መጥቶ ያገኛታል ማለት ነው። አቤት እንዴት ነሽ? እግዚአብሔር ይመስገን። እንዴት ነህ? አለው። ስትጨቃጨቁ ሰማሁ ልበል? ምን ተፈጥሮ ነው? አይ ምንም አልተፈጠረም። የምርሽን ነው? ግን ስሜ እንዴት አወቅኩ? ሲጠሩሽ ሰምቼ ነው። ቆይ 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 ምንድን ነው የምትፈልገው ሰውዬ? እጄን ልቀቀኝ ብላ አደይም አመናጭቃው ሄደ ማለት ነው። እሱም እጇን ለመያዝ ሞክሮ ነበረ፣ ሊያጣራ ፈልጎ ነው መሰል። እንግዲህ አቶ አለልኝና ደግሞ አቶ የሮማንን ወስዶ የነበረው ሰውዬ እንግዲህ የሮማን ባል በለው እሱ ሰውዬ ማለት ነው እያወሩ ነው ማለት ነው። ስለና አደይ እያወሩ ነው። እኔ የምለው ሌላ አንተ የምትለው ሌላ። የምሬን እኮ እየሰማኝ አይደለም ጫኔዋ እያለው ነው አቶ ጫኔ እና አቶ አለልኝ እንግዲህ ወሬያቸውን እየሸከሸኩ ነው። መቼም ተስማምተው አያውቁም። ወሬያቸው እንግዲህ ስለ አደይ እና ስለ አደይ እህቶች ቤተሰቦች ነው ማለት ነው። ለአንተ ያልተመለሰ ለእኔም አይመለስም። አሁን አቆመ። አሁን በኋላ ሁሉም ነገር ያልቅለታል። ጫኔ ምን አለ በለኝ ሁሉም ነገር ያበቃም ብሎ አቶ ጫኔ ደንበር ደንበር እያሉ ሲሄዱ ነው ብሎ ደግሞ አቶ አለልኝ እንግዲህ ከዛ ይቺ መናጤ ደግሞ ወጥ ቤት እየተንጎዳጎደች ቤዛ የምትባል ሴትዮ ሌሊ መጥፋት ላይ እጅሽ ላይ ያለበት እያለቻት ነው ፍቅር። አንቺም እንደ ሌሎቹ የጠረጠርሽኝ እንዳይሆን እንዳልሆነ እንዳይሆን አንቺ ልጠይቅሽ እንጂ ብላ ትላታለች ማለት ነው። ከዛ ሮማን እያዳመጠ ማነው ሩታ እያዳመጠች ነው ማለት ነው። ፍቅርና ቤዛ ሲያወሩ ማለት ነው። እኔም አንቺን በደንብ እንተዋወቃለን። ቤዛ እውነቱን ንገሪኝ፣ እማማ እያስጨነቀችኝ ነው። እማዬ እያስጨነቅ አላየኋትም። ፍቅር አሁን በኋላ ስለሌሊ እንዳትጠይቂኝ እሺ። ሌሊ ከአንቺ ውጭ የሚፎካከራት የለም። ቆይ ልጅቷ ምንድን ነው ያደረግሻት ብላ ትጠይቃለች ማለት ነው። አይመለከትሽም። ስሚ አንቺ፣ ቆይ አንቺ ምንድን ነው ችግርሽ? ጓደኛዬ ምን አድርጊ ነው የምትያት? ደግሞ አንቺ ደግሞ ጓደኛሽ ሆና ዛሬ ታየሽ። በአንቺ ሴራ ምክንያት አንድ ነገር ብባል አልለቅሽም ብላት ፍቅርም ትታት ትወጣለች ማለት ነው። ትሰሚኛለሽ? እየሰማሁሽ ነው። ቶሎ ተናገሪ ነው ውጭ። ቆይ ንቀትሽ እንዴት እንዴት ነው? ቆይ ይኸውልሽ ቤዛ አርፈሽ ማትቀመጭ ከሆነ ሁሉም ነገር ያረግሽውን ሁሉ ሮማን ያረግሻት ነገር ሁሉ ለማሚ ነው የምናገርብሽ። ትሰሚኛለሽ? ዝም ብዬ ሁሉንም ነገር የምናገርብሽ። ስለዚህ ለሊና ያሳገድሻት አንቺ ነሽ አይደል? ስለ እሷ ምንም ነገር አላውቅም አልኩሽ እኮ አላምንሽም። ብታምንኝም ባታምንኝም የራስሽ ጉዳይ ብላት ገፍትራት ትሄዳለች ማለት ነው። ከዛ ዳይመንድ ደግሞ እየተሯሯጠ ሲመጣ የሊሊ አጋች ምንድን ነው የሚያሯሩጥህ? ምን ሆነህ ነው ሲለው፣ ከዛ ዳይመንድ በቃ ተላቀቁ ብሎ ኪንጎ ይመጣል ማለት ነው። ተደራጅታችሁልኛ። ቆይ አንተ ታገኛለህ፣ ሰፈር ውስጥ ነው የማውቀው፣ ምን አገባህ ገባ ሰፈር ውስጥ ምን ያሯሩጥሃል ብሎ እንግዲህ እሱ ደግሞ ሊሊን ያገኝብኛል ብሎ ያው የሊሊን ያገኝብኛል ብሎ ሲሯሯጥ ቆይ ትሰማኛለህ፣ እዚህ ሰፈር ውስጥ ድጋሜ እንዳላገኝ ብሎ ቆጭ ማለት ነው። ከዛ ኧረ እባክህ እኔ እንደውም ድጋሜ እንዳላይህ እሺ ጀዝባ ብሎ ቆይ ማን አባቱ ነው የምቅምጥል አባት ነው። ዳይመንድ ግን ብትጠነቀቅ ነው የሚሻል ብሎ ቁጭ የቅምጥል አባት ጎድ የቅምጥል አባት ጓደኛ ነው። የቅምጥል አባት ጉድ እኮ ነው። ቆይ ለምንድን ነው ወደ ቤት ይዞት የሄደው? ቆይ አስቦለት ነው እንዴ ለሱማ እያለች ነው ደግሞ ብርሃኔ ድንቄም አስቦ እንኳን ለሱ ለእናንተ መቼ አሰበና ነው ለልጆቹ ያላሰበ እንዴት እሱን ይዞ ይሄዳል? እዚህ ምን ትሰራለህ? እና ወደ ቤት እንሂድ ብለው ነው ይዘውት የሄዱት እያለች ነው ብርሃኔ ማለት ነው የመጣው ልጅ ማለት ነው። ታዲያ ነው የምን ላድርግ እንዲያው ሆን ብለው ነው ይህን የሚያደርጉት? አዎ አዎ ልጄ አባትሽና ዝናቡ የሆነ ሚስጥር አላቸው። ይህ ምን እማዬ ብላ ትጠይቃለች። አይ ነይ እስኪ ነይ እናቴ ነይ ነይ ታሪኩ ብዙ ነው ብለው ልጃቸውን እንግዲህ ፀጉሯን እያዳሰሱ ያው እንግዲህ ወዲያውኑ አልተናገሩም ማለት ነው። በጣም ከባድ ነው። ቅምጥል ያክስቷ ቤት የት ነው ብላ ትጠይቃለች አደይን። ከዛ አላውቅም ስትል ጓደኛሽ አይደለች እንዴ እንዴት አታውቂም? አንጠባጥባት ነበረ አክስት ተብዬዋን። ምንድን ነው እንደዚህ የምታደርገው? እሱማ ለንብረት ብላ ነው ሌሊ ለማስተናከል ብላ ሆን ብላ ያደረገችው። እስኪ የምታውቂው ነገር ካለ ሄደን እንፈልጋት። አይ ፍርድ ቤት ሄደን ቀኑን እናስተጓጉለው፣ ቁጭ ብለሽ ምን እዚህ እንሂድ አትበይ ተነሻ ብላ ቅምጥል እንግዲህ የቅምጥል አባት ነው አሉ ያገተው። ቅምጥል እዚህ ጎንበስ ቀና ትላለች ማለት ነው ሊሊ ለማግኘት። እሷ ግን አባቷ እዚህ ብር ተቀብሎ ሰው አግቷል ማለት ነው። ቅምጥል እንግዲህ ከሰማይ አባቷን ገደለው ማለት ነው። ፍቅር ግን ስለሊሊ ምን አዲስ ነገር አለ? የሰማሽው ነገር አለ? አደይ አልተመለሰችም የለችም እማዬ፣ እኔ ራሱ ገብቼ እዚህ ስር ቤት ስራ ከብዶኛል። ወዴት እንደምዞር አላውቅም። ምን ይበዛብሻል? አንቺ መጣሽ መፍትት እኮ አደይ ብቻዋን ይህን ቤት ስራ እየሰራች ነበረ። ለምንድን ነው ስራ የሚበዛብሽ ብላት ትጠይቃታለች ማለት ነው። መምጣትሽ በፊት እኮ ብቻዋን ስትሰራ ነበረ። እንዴት ነው አሁን አንቺ ስራ በዛብኝ የምትይው ብላ አለቻት ማለት ነው። ያው እሷ እንግዲህ አደይ እየዞረች እኔ አደይ እየዞረች ብቻዬን እኔ ስራውን እየሰራው ነው ብላ ወሬ ታቃጥላለች ማለት ነው። ቆይ ግን ሮማን አንቺን ተጠያቂ ያደረገችሽ ለምንድን ነው? የሆነ ነገርማ ብታደርጊያት ነው ብላ ትጠይቃለች ማለት ነው። የፍቅር እናት ያው እንግዲህ የታወቀ ነው። ሮማንንና አደይን አሳልፋ ሰጥታ ላቷለልኝ ብር ተቀብላ ስለነበረ ያው የፍቅር እናት ደግሞ ብዙ ነገር ይሄን ሴራዋን ሁሉ ስለማያውቁ ለምንድን ነው የማያውቁት እንግዲህ አደይና ዴቭ ያው ፍቅረኛ ስለሆኑ እሱን እንዳትናገርብን ብለው ነው እንግዲህ እሱን እናገራለሁ ስላለች ጉዷን ሁሉ ደብቀው ይዘውላታል። እንግዲህ ባርኮንም የፍቅር ወንድም ከሄደበት አልተመለሰም። የእሱ ፍቅረኛ ነበረች። የእሱ ፍቅረኛ እንደሆነች የማያውቁም። ይህን ሁሉ ተንኮል እንደሰራች የማያውቁም። ያው የቤት ሰራተኛ መሆኗን ነው የፍቅር እናት ቤዛን የሚያውቁት ማለት ነው። ያው ቤዛ ግን የልጃቸው ፍቅረኛ ነች ማለት ነው። ግን እነሱ ይህን ሁሉ አያውቁም። ይህን ሁሉ ካወቁ አንድ ቀን ከቤት አያሳድሯትም። እነሱ አሳዘነችኝ ብለው መንገድ ላይ ወድቃ ስትለምናቸው ነው ወደ ቤት ያመጧት ማለት ነው። አይደለም የፍቅር እናት እናቷ እንኳ አደይንና ሮማን እንደዚህ አይነት ግፍ ስለሰራች ስላወቁ ነው ከቤት ያጥመነመኗት ማለት ነው። እንግዲህ ከዚህ ቤት ደግሞ ሰራተኛ መስላ ግን አደይን እንደዚህ ያደረገች እንደዚህ ያደረገች እኔ ብቻዬን ነው ስራውን የምሰራው አደይ እየዞረች ነው እያለች ታቃጥራለች ማለት ነው። እና በጣም መጥፎ ሰው ናት ቤዛ። ፈጣሪ አምላክ እንደ ቤዛ አይነቷ መጥፎ ሰው ይጠብቀን ማለት ነው። ጥሩ ጓደኛ ይስጠን እና ቤተሰቦችዬ like እና share subscribe ስለምታደርጉ እናመሰግናለን። ስለነበረን ቆይታ ከልብ እናመሰግናለን። አዲሱ ዓመት የሰላም የፍቅር የአንድነት ዓመት ያደርግልን። በስደት የምንኖረው ደግሞ ለሀገራችን እንዲያበቃን ፈጣሪ ፍቃድ ይሁን። ሁላችሁም በያላችሁበት ውድ ኢትዮጵያውያን ሰላማችሁ ብዝት ትርፍርፍ ይበልልኝ። ሀገራችንንም የኢትዮጵያ መሀሏን ገነት ዳሯን እሳት ያደርግልን። የሚመጪው ዘመን እንግዲህ 2018 ሁሉ ነገር ሰላምን የምንሰማበት ጦርነትን፣ ችግርን ሁሉ ከሀገራችን የሚያርቅልን አመት ይሁን እና ቤተሰቦችዬ ሁላችሁንም አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ እና ሁላችሁም ታዲያ like፣ share፣ subscribe ያላረጋችሁ like፣ share፣ subscribe አድርጉ። Like፣ share፣ subscribe ማድረግ አይከፈልበትም እና እናመሰግናለን። ሀገራችንን እምዬ ኢትዮጵያ መሀሏን ገነት ዳሯን እሳት ያደርግልን። በያላችሁበት ሰላማችሁ ብዝት ትርፍርፍርፍርፍ ይበልልኝ። ውድ ቤተሰቦችዬ እንደኔ በስደት ያላችሁ ያሰባችሁ ተሳክቶ ሁላችሁንም ለሀገራችሁ ያብቃችሁ። ስለነበረን ቆይታ ከልብ እናመሰግናለን። Bye bye።